እኔ ጋር ደግሞ እንዳያችሁት በዚች ርዕስ ያለችንን ጥቂት ደቂቃ እንካፈላለን። ጌታ ደግሞ ዛሬ ያስተምረናል ብዬ አስባለሁኝ። እና ቁጭ ብዬ አንድ ነገር ሳስብ ነበረ። እንደ ሰው ማለት ልክ እንደ እዚህ ዓለም ላይ ብዙ commitment እንዳለበት፣ የልጅ ጉዳይ፣ የኑሮ ጉዳይ፣ የተለያዩ በቃ mortgage፣ የኢሚግሬሽን ጉዳይ፣ መዓት ጉዳዮች አሉ ሁላችንም አይደለም? እና fight የምናደርጋቸው ነገሮች አሉ በ life። በቃ ቢሆኑ ቢሳኩ፣ እነዚህ ነገሮች ከሆኑ በኋላ ህይወቴ ይስተካከላል፣ እነዚህ ነገሮች ካገኘው በኋላ ህይወቴ ቀጥ ይላል ብለን የምንላቸው መዓት ነገሮች አሉና እንደዛ ማሰብ ብቻ ሳይሆን ደግሞ ደስታችንን እንኳን ሳይቀር ከነዚህ ነገሮች ጋር አስረን እነዚህ ነገሮች በህይወት እስካልሆኑ ድረስ አንዳንዶቻችን ደስ እንኳን ላለመሰኘት ወስነን ማለት ነው። በቃ እነዚህ ነገሮች ሲሆኑ ደስ ይለኛል ብለን በማናቀው ነገ ውጥረት ውስጥ ነው ብዙዎቻችን የምንኖረው። Even ይምጣን አይምጣም እናገኘውም አናገኘውም በማናቀው። ሌሎች ደግሞ ዛሬን እየኖሩ ነገን ዋስትና ለማሰጠት ነው run የሚያደርጉት። ነገ ላይ ትንሽ አጠራቅመው የ retirement የሚባል ነገር አለ። ያው በቃ ሳረጅ ማን ይጦረኛል የሚባል፣ ኢትዮጵያ ልጅ ይጦራል ይባል ነበረ። እዚህ ያው ልጅ አይጦርም። ጌታ ይባረክ። ከቻልን እንደውም ከቻልን የሆነ ነገር እናደርጋለን። ይሁን፣ ምንም አይደለም። ጌታ ይባረክ። ግን መዓት እቅዶች አሉን በህይወትና እነዚህን ሁሉ ስናስብ ግን እግዚአብሔርን እንደ መካከለኛ ዋስትና አድርገን ማሰብ ነው important። ምክንያቱም በየትኛውም ይሁንልን በምንላቸው ነገር ውስጥ እኛ ይሰጠናል ብለን የምናስበው ደስታም እናገኘዋለን ብለን የምናስበውም ዋስትና የለበትም። ዛሬ ጠዋት መክብብ ምዕራፍ 5ን እያነበብኩኝ ጠዋት ላይ ከመልእክቴ ጋር የማይገናኝ ነው እንግዲህ ማወራችሁ። ሁለት ነገር በጣም ገረመኝ። ሀብት ሲበዛ የሚበላው ሰው ይበዛል አለ። ሀብት ከበዛ ሀብቱን የሚበላ ሰው ይበዛል አለ። በምድር ላይ ግን የሚያሳዝን ሰው አለ ሰውየው ለክፉ ቀን የሚያጠራቅም ነው አለ። መክብብ ሰለሞን ማለት በጣም አሳዛኝ ሰው አለ። በምድር አሳዛኝ ሰው ለክፉ ቀን የሚያጠራቅም ነው አለ። ለምን ሲባል ያጠራቀመው እንኳን ለክፉ ቀን አይሆነውምና ብሎ ዘጋ። እና በመጽሐፍ እንደዚህ በአራት ነጥብ የተቀመጠ ለነገ ማጠራቀም ክፉ ቀን ይመጣል ብሎ ማጠራቀም ብሎን ነገ ላይ ትልቁ መልክ እግዚአብሔር አድርገን የምንኖርበትን ጠንካራ ህብረት፣ ጠንካራ መሰረት ያለን እኛ፣ አምላክ ያለን እኛ ዛሬን ለመኖር ከሰጠን በጣም በደስታ enjoy ማድረግ እንዳለብን ሳስብ ነበር። ሀብት እንኳን ሲበዛ የሚበላው እንዲበዛ ነው ማሰብ ያለብን። አሜን። ሀብት ሲበዛ ለማጠራቀም አይደለም፣ የሚበዛ ሰው የሚበላ ሰው እንዲበዛ። ሀብት ማለት የተጠራቀመ አይደለም፣ ብዙ የሚበላው ሰው ያለው ሰውዬ ማለት ነው። ሀብታም ማለት ብዙ ሰው ታበላለህ ማለት ነው ብሎ ጨብጦና ብዙ ሰው እየበላ ነው ማለት ነው አንተ ጋር because of you መዓት ሰው እንጀራ እየበላ ነው ማለት ነው። Praise God። በዚህ definition እንግዲህ አንዳንዶች ሀብታም፣ አንዳንዶች ሀብታም አይደሉም። ማለት አለኝ a couple of million አለኝ ብለህ ግን የሚበላው ሰው ከሌለ ነው የምልህ። የማታስበላ ከሆነ ልጅ ሀብታም ለካ ሀብት ማስበላት ነው። ታስበላለህ ወይ ብለህ ያለህን ያስበላል። አይ ወንድማችን ሰለሞን እያልኩ እየገረመኝ ነበር። እሱ እንደው በቃ ጌታ ይባረክ። ግን ምን ልትነግረን የፈለግከው ካላችሁ ዋስትና በምንም ውስጥ የለም ነው ዛሬ የምምላችሁ። ምንም 1 ሚሊዮን አጠራቅሞ ነገን ከሰጣችሁ ነው የምትኖሩት። ነገን እግዚአብሔር ከሰጣችሁ ነው። ሁሌ እንደሚል ያ ሰነፍ ሰውዬ ሰነፍ የሆነው ስላላረሰ አይደለም፣ ስላልጎለጎለ፣ ስላልከመረ አይደለም። ይህን ሁሉ አድርጎ ታታሪ ገበሬ ነው። የሚገርም አጠራቅሞ ከጨረሰ በኋላ ለነፍሱ የሰበከው ስብከት ነው ሰነፍ ያስባለው። ለብዙ ዘመን አለኝ ሲላት ማን ብዙ ዘመን ሰጠህ አለው እግዚአብሔር። አንተ የብዙ ዘመን ባለቤት አይደለም፣ እኔ ነኝ አለ ባለቤት። ስለዚህ ስንዴህን አጠራቅም፣ ነገን ግን አልሰጥህም አለው። ነገን ካልሰጠን እንኳን በምን እንበለዋለን? አሃ ገንዘቡ ነገ አይገዛምም፣ ነገንም ካልሰጠን አንበላም። ስለዚህ ዝም ብላችሁ ነው የምትጨነቁት። ማለት እግዚአብሔር ከሰጣችሁ ነው ነገን የምትኖሩት።
ከሰጠ ነው የምትኖረው በለው። ነገን ከሰጠ በለው። ከጎነ አትጨነቅ፣ በቃ እግዚአብሔር ነገን ከሰጠ ትኖራለህ፣ እርግጠኛውን በለው። እንኳን እግዚአብሔርን የጸለየ ቀርቶ የለመነ በልቷል አለ ወንድማችን። የለመነ። እኔ ዛሬ ልባችሁን በእግዚአብሔር እንደገና እንድታስደግፉ፣ አይምሯችን እኮ ማሰብ ቢጀምር የምር ነው ማለት ምንም ሮጠን ሮጠን ምንም እንደማናመጣ እናውቀዋለን ነው የምላችሁ። በእርግጥ ይሄኛው encounter ይፈልጋል ወደዚህ ህሳቤ ለመምጣት፣ ለመረጋጋት ማለት ነው። ምንም አያመጣም ነገ ለማለት ደፋር ለመሆን እግዚአብሔርን encounter ማድረግ ያስፈልጋል እንጂ ሁላችን እኮ ነገ እያሯራጠን ነው። በቃ running። አንዲት ልጅ እንዲሁ በአገልግሎት አባቷ busy የሆነባት ልጅ የአንድ ፕሮግራም ላይ ተዘጋጅቶ መዝሙር አቅራቢ እሷ ነበረችና ይሄንን መዝሙር dedicate ያደረኩት ለአባቴ ነው አለች። እና የመዝሙሩ ርዕስ "Slow down" የሚል ነው። "Slow down daddy, slow down" የሚል ነው። ለመጀመሪያ ጊዜ በትልቅ ኮንፈረንስ ለአባት የተዘመረበት ቀን ነበረ እና ፒያኖዋን ይዛ "Slow down, slow down" ትላለች። እና አባትየው ጥድፊያ አልተወም ማለት 60ም ይዞ እየሮጠ ነው። 60 ደርሶ ማለት ነው የምልህ። ማለት ሰው slow down አይሆንም እንዴ somewhere? እና በቃ ብታየው ብታየው slow down ስላላለ አባቷ "Daddy slow down" የሚል መዝሙር። እና እኔ ዛሬ ለእናንተ ብችለው ኖሮ ምዘምረው ዛሬ "Slow down" የሚል ነበር። Slow down, slow down የሚል ማለት ነው። ለምን መሰላችሁ? ምንም አናመጣም። እስቲ ምንም አናመጣም በሉ በቃ። ስለዚህ ሀብት ከበዛ የሚበላው ይበዛል፣ ለክፉ ቀን የሚያጠራቅም ሰው ምስኪን ሰው ነው ብሎናል። ዛሬ ግን ምንድን ነው ልትነግረን የፈለገው ሲባል በዚህ መረጋጋት ውስጥ አሁንም የማይቀየር የእግዚአብሔር አቋም በሰው ዓለም ውስጥ ውክልና ነው። እንግዲህ የእኛ ሀሳቦች ብዙ ቢሆንም እንኳን እነዚህን ሀሳቦች ትምህርት ማድረግ አንችልም። ለምን? የእግዚአብሔር እውነቶች ስላይደሉ። በእነዚህ እውነቶች ውስጥ ግን የሰው ጉዳይ ይነካሉ ወይ ብትሉኝ በትክክል ከመኖር አይደለም ሁላችን ጉዳያችን። በተሻለ መኖር ግን ያለው በእግዚአብሔር እቅድ ውስጥ ነው። እግዚአብሔር ለሰው ልጆች ባሰበው እውነት ውስጥ ነው። ስለዚህ እግዚአብሔር ለሰው ልጆች አሁንም ያሰበውን አቋም ሳንለቅ አንድ ችሁ ፈልጋለሁ። ዛሬ ደግሞ የምነግራችሁ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። ማንም እዚህ ቤት ክርስቶስን በማመን ወደ ደህንነት የመጣ ሰውዬ የራሱ የሆነ ሰውዬ የለም። የራስ አድርገን ማሰብ ስንጀምር ሁሉን ነገር መንፈሳዊ ነገሩን ሁሉ ከራስ አንጻር መተርጎም ስለምንጀምር finally ከእግዚአብሔር ጋር ጠላትነትን ላይ ነው የምንደርሰው። ጠላትነት ከእግዚአብሔር ከራሱ ጋር። አሁን መጽሐፍ በአንደኛ ቆሮንቶስ ምዕራፍ 6 ከ19 እስከ 20 especially ሙሉ paragraph ኡን ብትመለከቱት የወደዳችሁትን ማድረግ አትችሉም የሚል ሐሳብ ነው ያለው። አንደኛ ቆሮንቶስ ምዕራፍ 6 አንብቤ ጸልዬ ብጸልይ ደስ ይለኛል። አንደኛ ምዕራፍ 6 ላይ ከቁጥር 12 ጀምሬ እያለፍኩ እያለፍኩ ልንገራችሁ። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም ነው የሚለው። ሁሉ ተፈቅዶልኛል፣ ሁሉ አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም ይላል። ሁሉ ተፈቅዶልኛል እያለን ያለው እኔ ነፃ ሰው ነኝ፣ እንደ ሰው መምረጥ እችላለሁኝ፣ የወደድኩትን የማድረግ መብት አለኝ ካለ በኋላ right ኤ እንኳን ቢሆን right የሆነው ነገር ሁሉ ይጠቅመኛል ብዬ ግን አላምንም እያለ ነው ያለው። መብት አለኝ ትክክለኛ ነገር ስለማድረግ ራሱ ነው። በእርግጥ ስለ ስጋ መብላት ከሰዎች ጋር ስላለ ስለተለያየ ምናምን ነው፣ መብቴን ስለ መተው ነው የሚያወራው። Chapter 6 ግን ስለ ዝሙት ኃጢአት፣ እዚህ ጋር especially ስለ ዝሙት ኃጢአት ብዙዎቹ የሚናገሩት ከአምልኮ ጋር የተገናኘ የዝሙት ኃጢአት እንደ መስዋዕት የሚቀርብ ለአማልክት ስለ ዝሙት ኃጢአት ነው። ቀጥሎ ደግሞ በ literally ከጋለሞታ ጋር ወይም ደግሞ ከሌላ ሴት ጋር በዝሙት ኃጢአት ስለሚደረግ ኃጢአት ነው የሚነግረው። ለምንድን ነው የሚያነሳው? ከአምልኮም ከኃጢአቱም አንስቶ ግን ይህ ስጋ እንኳን ሳይቀር፣ ይህ ስጋ የያዝነው ስጋ እንኳን ሳይቀር በደህንነት ኢየሱስን ስንቀበል ወደ ኢየሱስ ስንመጣ የኛ አይደለም፣ የተሸጠ ስጋ ነው የሚል፣ ሌላ ባለቤት ያለው ሰውነት ነው የሚል አቋም ይዞ ነው የሚያወራል። ግን ቁጥር 12 ላይ ሲናገር ምን አለ? ሁሉ ተፈቅዶልኛል፣ ሁሉ አይጠቅመኝም ነው። ሁሉ ተፈቅዷል ማለት ቀጥሎ የሚያወራቸውን ነገሮች አይደሉም። እንደ መብት የተፈቀደልኝም ነገር እንኳን ሳይቀር ካልጠቀመኝ አላደርግም የሚል argument ነው ያለው። ስለዚህ አንዳንዶቻችን መብቴ ነው በሚል ነገር የምናደርጋቸው ይጠቅማል ወይ በሚል ደግሞ ልንፈትሻቸው ይገባል። አሜን። ይጠቅማል ወይ ከሚለውም ደግሞ ባለፈ ወንድምን ያንጻል ወይ የሚለውም ጥያቄ ሲመለስ ለማድረግ የሚሆነውን ነፃነት እናገኛለን ማለት ነው። ስለዚህ የምንችለው ቢሆን የተፈቀደ የሚጠቅምና ወንድምን የማያንጽ ከሆነ እንድናደርገው መጽሐፍ አይፈቅድልንም። ለምንድን ነው የማይፈቅድልን ሲባል የሐዋርያው ጳውሎስ argument ስለ person ኡ፣ ስለ ሰው አንተ እንኳን ሳትቀር የራስህ አይደለህም ብሎ ነው የሚነግረን። እኛ የራሳችን አይደለንም በሉ፣ አይደለንም። ለምን ሲባል ቁጥር 20 ላይ ይላል በዋጋ ተገዝታችኋል ይላል። በዋጋ ተገዝታችኋል። እግዚአብሔር በከበረ ዋጋ ይህንን life purchase አድርጎታል ነው የሚለው። ስለዚህ ደህንነት ማለት ኢየሱስን የተቀበልንበት ብቻ ሳይሆን ይህንን ህይወታችንን ያንን በመቀበል ለእግዚአብሔር የሰጠንበት ነው። አሜን። Clear ላድርግላችሁ። ድኛለሁ የሚል ሰውዬ የጸጋውን ስጦታ በክርስቶስ ደም የሆነውን መዋጀት አግኝቼዋለሁ የሚል ሰው ይሄ ህይወት የኔ ነው ብሎ የማሰብ መብት የለው። ይሄ ህይወት የኔ ነው ብሎ ማሰብ አይፈቅድለትም ወንጌል። ስለዚህ ሐዋርያው ጳውሎስ የሚጠቅምም እንኳን ካልሆነ person፣ ሁለት የሚያንጽ ነገር ካልሆነ ይላል። አይሆንም። ለምን ሲባል ይህም ስጋ እንኳን ሳይቀር ያንተ አይደለም እያለ ሰውነታችን በእኛ ዘንድ የተገኘ ይሄንን ሰውነታችን በፈቃዳችን የምናስወጣው የምናስገባው ብለን የያዝነው፣ ስንፈልግ የምናስተኛው የምናስነሳው የምናሰራው የምንበላበት የምንጠጣበት የፈለግንበት ቦታ የምንሄድበት እግር እጃችን እንኳን ሳይቀር ኢየሱስን የተቀበልን ቀን የተሸጠ ዕቃ ነው ብሎ መጽሐፍ ደምድሞታል። ስለዚህ ዛሬ ምንድነው ዮኒ ልትነግረን የፈለግከው ካላችሁ የተሸጣችሁ መሆናችሁን ታውቃላችሁ ወይ ነው። የእናንተ አለመሆናችሁን ታውቃላችሁ ወይ ነው። ስለዚህ እግዚአብሔር legally ለድርጊቶቻችን የመጠየቅ መብት ያለው ኢየሱስን በመቀበል በስምምነት አንተ ያንተ ያልሆንክበት ውል ስላለ ነው። ህይወትን ሰጥቶ at the same time ይሄን ህይወት ላንተ እንዳታቅድ በዚህ ኑሮ የኔ ብለህ እንዳትኖር የጸጋውንና በደሙ የሆነውን መዋጀት ስትወስድ at the same time ይህ ህይወት የኔ አይደለም ያንተ ነው ብለን የሰጠንበት ነው። ሁላችንም መቼም የመጀመሪያው ቀን ወደ ጌታ መተን የተናገርነው መቼም እዚህ confess ያስደረጉን ሰዎች አሉ። በልባችን አምነን በአፋችን ስለ ኢየሱስ ሞትና ትንሣኤ ስንመሰክር አብረን የተቀበልነውና አብረን የካድነው ነገር አለን። ሰይጣንን ክጃለሁ፣ ዓለምን ክጃለሁ፣ ስጋን ክጃለሁ ስንል በካድነው ስጋ ውስጥ ይሄንን የተቀበለ አምላክ ባለቤት ሊሆንለት ጸጋንም በደምም የሆነውን መዋጀት የሰጠ ውድ ዋጋ የከፈለበት አምላክ አዎ ከዚህ በኋላ አንተ የኔ አይደለህም ያልከው ሰውነትህ እኔ በከፈልኩት ዋጋ የኔ ነው ብሏል። አንተ የእሱ እንደሆንክ ታውቃለህ ወይ? ጥያቄ። አሁን church በመምጣት ለእግዚአብሔር favor እያደረክለት አይደል። መንፈሳዊ ነገር በማድረግ ደህንነትን ከወሰድክ በኋላ ለእግዚአብሔር favor እያደረክለት አይደል። ከዛ ውጪ የመሆን መብት የለህም legally፣ በመንፈስ ዓለም እውነት ማለት ነው። በዳኝነት እኛንና እግዚአብሔርን የሚዳኝ ቢገኝ ነው የምልህ። በዚህ ደህንነት ውስጥ ይሄን ህይወት ለራሴ አስባለሁ ካልክ wrong ይልሃል። ጨዋነትም የተሞላበት ኑሮ ቢሆን ሲጀምር እግዚአብሔር የፈለገው ጨዋ ሰውዬ አይደለም ብለናል። የራሱ ያልሆነ ሰው ነው የፈለገው። ስለዚህ መጽሐፍ ምን አለን በቆሮንቶስ ላይ? ሁሉ ቢፈቀድልኝም እንኳን ሁሉን የማድረግ መብት የለኝም ብሎ argument ኡን እየሰራ መጣና ይሄ ስጋ እንኳን ሳይቀር ያንተ አለመሆኑን አታውቅም ወይ ብሎ ይሄንን የፈለክበት ቦታ ወስደህ ማጋደም አትችልም ነው ያለ። ለምን ሲባል ይሄ ስጋ አንተ አይደለም አለ። ይሄ ስጋ አንተ አይደለም አለ። ስለዚህ በስጋ የሚሰራ ኃጢአት ብሎ ስለ ዝሙት አወራና በራስ ላይ የምሰራው ኃጢአት ነው አለ። በእኔ ላይ ነው የምሰራው ማለት ግን እንዳትችል አንተ እንኳን ያንተ አይደለህም በሚል እስር አድርጎታል። ለምን ሲባል አታውቅም ወይ ሸጠህለታል ይሄንን person ብሎ ነው የነገረን። ወዳጆቼ ይህንን ህይወት መኖር የሚባለውን የያዝንበት ሙግት ነው የምላችሁ። የኛ አይደለም በሚል እውቀት ከዚህ ጭንቀት ነፃ እንደምንወጣ ታውቃላችሁ። የእሱ ነው ያላችሁት ሰውነትን አኗሪ አለው ብላችሁ የሚመግበው አለው፣ የሚያወጣው አለው፣ የሚያገባው አለ ብትሉ እኮ አይደለም በድርጊት ልትበድሉት በኑሮ መጨነቅ እኮ እናቆማለን። ለምን? ይሄ ሰውነት ባለቤት አለዋ።
ባለቤት አለው ይሄ ሰውነት። ስለዚህ የኔ ነው ብሎ ለእኔ ኑር ብቻ ሳይሆን ይሄንን ሰውነት በህይወት የማቆየትም ኃላፊነት የእሱ ይሆናል። ሰምታችኛል? የእሱ ነው ብለን ወስደን አንዳንድ ጉዳዮች ላይ ግን ልክ እንደኛ ባለቤቱ እንደሆንም ሰውዬ መጨነቅ ልክ አይደለም እያልኳችሁ። የከለከለን ህይወትን ከመጨነቅ ነው። ይሄ ሰውነት ማን አለው አለ? ባለቤት አለው አለ። ወዳጆቼ የተሸጣችሁ ናችሁ። ኢየሱስን የተቀበለ እዚህ ቤት አለ? የተሸጣችሁ ናችሁ። የራሳችሁ አይደላችሁ። መጽሐፍ የራሱ አይደለ ብሎ የሚነግረን ነገር ባሪያ ብቻ ነው። ሕያው ነፍስ ያለው፣ ሕያው ነፍስ ያለው፣ የራሱን ፈቃድ የማይኖር፣ በዚህ ረጅም ታሪኮች ውስጥ ብትፈልጉ የራሱን ፈቃድ የማይኖር ሕያው ነፍስ ያለው በሰው ዓለም ውስጥ ባሪያ ብቻ ነው። ስሙ ምንድነው? የራሱ ያልሆነ ነገር መጽሐፍ ባሪያ ብሎ ነው የሚነግረን። ባሪያ ነው የሚለን። ስለዚህ እዚህ ጋር የተሸጣችሁበትን ነገር ውድ ይሁን ርካሽ የሚመጥነው ነገር ልንገራችሁ። አንድ ነገር ውድ ነው የምንለው ከምን አንጻር ነው? ያወጣንበትን ገንዘብ ያክል service አይሰጠንም ነው አይደለም? ያወጣንበትን ገንዘብ ያክል አያገለግለንም፣ ያወጣንበትን ገንዘብ ያክል አንጠቀምበትም ስትሉ አንድ ነገር ታዩትና ነክታችሁ አገላብጣችሁት ይሄ ነገር ምንድን ነው ትላላችሁ? ውድ ነው ትላላችሁ። ውድ የሆነው የተጠየቀው ገንዘብ ሳይሆን የምታወጡበት ገንዘብና ነገሩ እናንተን የሚጠቅምበት እኩል ስላልሆነ፣ equivalent ስላልሆነ ነው። ስለዚህ ተገዝቻለሁ ካላችሁ የተገዛችሁበት ገንዘብና እናንተ የገዛችሁን ሰውዬ የምትጠቅሙበት ካላመጣ ያወጣው ወጪ ምንድነው? ውድ ዋጋው ብቻ አይደለም ውድ የሚያደርገው፣ እሱ ያቀደበትን service ይሰጣል ወይ ነው። አንድ ነገር ደግሞ ርካሽ ነው የምንለው ከምን አንጻር ነው? አይተነው ነገሩን የሚጠቅመንን ጥቅም እናያለን፣ service ኡን እናይና service ኡ ከምናወጣበት ገንዘብ ሲበልጥ ሲበልጥ ምን ላለ መሰላችሁ? ይሄ ነገር ርካሽ ነው ትላላችሁ። ካወጣሁበት ገንዘብ በላይ ይጠቅመኛል ትላላችሁ። እዚህ ጋር ለሰው የተከፈለ፣ ለሁሉ ፍጥረት ሰው ለሚባል የተከፈለ ዋጋ የከበረ የኢየሱስ ክርስቶስ ደም ነው፣ የበጎች ወይም ደግሞ የፍየሎች ደም አይደለም ብሎ መጽሐፍ አንደኛ ጴጥሮስ ምዕራፍ 1 ከ18 እስከ 19 ላይ የተገዛችሁበት ዋጋ እግዚአብሔር ራሱ ይባላል ብሎ ማለት ነው። የተገዛችሁበት ዋጋ፣ የተቀበላችሁት ለህይወት ዋጋው ጌታ ኢየሱስ ክርስቶስ የሚባል የእግዚአብሔር ልጅ ሰው ሆኖ መጥቶ የከፈለው ነው ብሎ ውድነታችንን ይነግረናል። ውድ ግን ያደረገን ነገር የተከፈለብን ብቻ ሳይሆን ቀጥሎ የተከፈለብንን ያክል service ለ kingdom ኡ። ስለዚህ አንዳንዱ የወጣበትን ያክል service የለውም። ሰምታችሁኛል? የወጣበትን ነው የምላችሁ። እግዚአብሔር አንድ ጊዜ ሰውን በመፍጠሩ ተጸጸተ ይላል እኮ። Invest አድርጎበት ሰው የሚባለው ፍጥረት ላይ ያንን ሁሉ ጭቃ፣ ያንን ሁሉ ጭቃ ፈጅቷል እኮ እግዚአብሔር። ጭቃ ኩላሊት ጣፊያ ምናምን ሰርቶም ብሎ ፍ ብሎ አይቶ ሰውየውን ከነገ ወዲያ ሲመለከተው አመፀኛ ሰውዬ ነውና regret አደረገ። ያንን ሁሉ የፈጀሁበታል። ግን ርኅራኄው ሙሉ ስለነበረ እንደገና ይህንን ሰውዬ የማስተካከል እቅድ ይዞ እንደገና ዋጀዋለሁ፣ እንደገና ገዛዋለሁ፣ እንደገና የኔ አደርገዋለሁ ነው። ስለዚህ የመጀመሪያ እግዚአብሔር ካወጣበት ወጪ ሁለተኛውን ዋጋ የከፈለበትን purpose የመጀመሪያ purpose ነው እያለን ያለ ነው። ምን ሲባል? ለእግዚአብሔር መኖር የሚባል፣ እግዚአብሔርን በመኖር መወከል የሚባል ነገር ነው ብለን ነው እያወራነው። ስለዚህ መጣና ቆሮንጦስ ላይ እግዚአብሔር ምን አድርጓችኋል አለ? እንደገና ገዝቷችኋል አለ። እንደገና purchase አድርጓችኋል በከበረ በልጁ ደም ይለናል። ስለዚህ የተከፈለበት ዋጋ ውድ ነው የምንለው የታቀደበት ነገር ውድ ስለሆነ ነው እያልን ነው። አንድ ጊዜ ልክ ዘፍጥረት 15 ላይ ትዝ ይላችኋል። አብርሃም በእግዚአብሔር ፊት ተገናኙ። አብርሃምና እግዚአብሔር ተገናኙና አብርሃም በፍርሃት ነበረ። በጣም በማይሆን ስሜት ውስጥ እያለ ነው እግዚአብሔር chapter 15 ላይ ዘፍጥረት ላይ ያገኘው። ከዛ በኋላ እንደዚህ አለው አብርሃምን፣ አብርሃም አለው፣ አብርሃም አትፍራ አለው። አትፍራ፣ ለምን ትፈራለህ አለው። እኔ ላንተ እስቲ ጋሻ ነኝ በሉ፣ ዋጋህም ደግሞ እጅግ በሉ ንገሩ እስቲ ታላቅ ነው አለው። ማለት ከሰው ፍጥረት ሁሉ መጥቶ አብርሃም ጋር መጣና በዛ ዘመን አብርሃም ብቻ ነው እንደሚፈራው? የመወረስ ጥያቄ እኮ የአብርሃም ጥያቄ ብቻ አይደለም፣ የብዙ ሰዎች ጥያቄ ሊሆን ይችላል በዛ ዘመን። ወደ አብርሃም ግን እግዚአብሔር መጥቶ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው ያለው። እኔ ላንተ ጋሻ የምሆንብህ አንተ ለእኔ ማለት ውድ ነህ አለው። አቅጄብሃለሁ አለው።
ለአንተ ጋሻ የምሆነው ዝም ብዬ አይደለም አለ፣ በአንተ ስላቀድኩ ነው አለ። አንተን የማስበው የሆነ ሰውዬ አብርሃም የሚባል ከኡር የመጣ ከከላዳውያን ምድር የመጣ ብዬ አይደለም አለ። ይስሐቅን የማመጣበት ሰውዬ ነው ብዬ የማስብህ አለው። ኢየሱስን የማመጣበት የተስፋው ዘር የሚቆጠርበት ስለሆንከኝ አለ የምጠብቅህ ለአንተ ሳይሆን ለእኔ ብዬ ነው፣ ለእኔ ውድ ነህ አለው። ለምን ሲባል አቅጄብሃለሁ አለው። ወዳጆቼ ውድነታችሁ እቅድ ውስጥ እንዳለ ታውቃላችሁ። እስቲ እግዚአብሔር አቅዶብኛል ብሎ የሚያምን ሰው አለ እዚህ ቤት? ለእግዚአብሔር አጨብጭቦ አቅዶብኛል ብሎ የሚያምን። አያችሁ፣ እግዚአብሔር ይኸውላችሁ ከምንም ነገር ከፍርሃት ነፃ የሚያወጣችሁ አቅዶብኛል ማለት ብላችሁ ማመን ስትችሉ ነው። ህይወትን ግን ለራሳችሁ ካሰባችሁት በፍርሃት መኖር ምርጫ ያለው ነገር አይመስለኝም። ስለምንም ጉዳይ እንድትበሉ እንዴት ይጠብቃችኋል? እንዲጠቀምባችሁ እንጂ የሚጠብቃችሁ። ማለት እግዚአብሔር ጠብቆት ዘመኑን ሁሉ እየበላ መኖር የሚፈልግ ሰው እያለ እንደምለው mortgage እንድትከፍሉ ብቻ አትጠበቁም። አሜን። ማለት ከፍለህ ጨርሰህ ተጠናቀህ በቃ ነፃ ዕዳ የሌለበት ሆነ። እንደዛ አይነት ሀሳብ የለውም ነው የምልህ ንጉሱ። አንተን እግዚአብሔር የሚያስብበት ስሌት ባቀደብህ ነው። በዚህ ሰውዬ ሰው ነካለሁ፣ በዚህ ሰው ሆስፒታል እሄዳለሁ፣ በዚህ ሰው መልኬን ገልጣለሁ፣ በዚህ ሰው እዳሰሳለሁ፣ በዚህ ሰው እመክራለሁ፣ በዚህ ሰው አቀናለሁ ሲል ወዳጆቼ እንዳቀደብህ ስታምን እንደምትጠበቅ ታምናለህ። Boldness ምንድን ነው ካላችሁኝ እንዳቀደብኝ ማመኔ ነው። እንዳሰበብኝ እንደሚያደርግብኝ። ሃሌሉያ። ስለዚህ ለአብርሃም መጣና እኔ ለማንም ጋሻ አልሆንም፣ ላቀድኩበት ሰው ግን ጋሻ ነኝ አለ። ላሰብኩበት ግን ጋሻ ነኝ አለ። ስለዚህ ውድ ያደረገ ነገር እኔ በአንተ ያቀድኩት ነገር must ስለሆነ ነው አለው። ስለዚህ ወዳጆቼ እንደታቀደባችሁ ስታስቡ እንደምትጠበቁ ታስባላችሁ። እዚህ ቤት እንደ እግዚአብሔር እንዳቀደበት የሚያምን ሰው አለ ወይ ነው? ለአብርሃም መጥቶ አንተ ለእኔ ውድ ነህ፣ ዋጋ እጅግ በጣም expensive ነው። በምን ለክቶት ነው? ደም አልፈሰሰ፣ የ redemption ስርዓቱ አልተደረገ። ምን አውጥቶበት ውድ ይሆናል? ከከላውዲያን ከኡር ከአባቱ ጋር አውጥቶት ከሁለተኛው ምድር አውጥቶት ወደ ኢየሩሳሌም ወደ ከነዓን አምጥቶታል። ወደ center ወደ ከነዓን አምጥቶት ረጅም ዓመት እንግዲህ ከእግዚአብሔር ጋር ባላቸው relationship አብርሃም ሁል ጊዜ የልጅ ጉዳይ የሚያሳስበው ስለነበረ በመጣ በመጣ ቁጥር እግዚአብሔር ምንድን ነው የምትሰጠኝ ብሎ ቀጥሎ ምንድን ነው የምትሰጠኝ ይለዋል። ምን ታደርግልኛለህ ይለዋል። የሚያደርግለትን የሚያደርግለት ግን ስለ አብርሃም አልነበረም። ነገረው። አብርሃም አለው የአንተ ጉዳይ የእኔ ጉዳይ ነው አለው። ለምን ሲባል አንተ እኮ ለእኔ ውድ ነህ አለው። ውድ ነህ ለእኔ አለው። ውድ ያደረገው አብርሃምን ለእግዚአብሔር ምንድን ነው? አያችሁ፣ ከዚህ በፊት ብያችሁ እንደሆነ አላውቅም። ከዛ በፊት እንኳን ሳራን ወደ ግብፅ ወስዷት እኮ አብርሃም ራሱን በጣም የሚወድድ በጣም አሪፍ ሰውዬ ስለነበረ በጣም ነው ራሱን የሚወደው እና ሞት ደግሞ በጣም ነው የሚፈራው። ከዛ በኋላ እባክሽን ይኸውልሽ እነዚህ ሰዎች አንቺ ቆንጆ ስለሆንሽ አላት። ሚስትየው እንዳጋጣሚ እግዚአብሔር ጨረቃ አድርጎ ነው የሰራት፣ ቆንጅዬ ናት። ሳራ በጣም ቆንጆ ናት። በአንቺ ምክንያት እንዳይገሉኛል። ምንም አረ ሂጂ። ሚስቱን አስረክቦ እኮ ሰውየው በደህና መኖር የሚፈልግ ሰውዬ ነው። ያው ይሄ ሰውዬ ኢትዮጵያ አይደለም ብለናል። እኛ በሚስትና በድንበር ቀልድ አናውቅም። አጥር የነቀነቁ ሚስት ባለቤቱን ካልነቁ ምናምን በሚል ተረት ነው ልጄ ጉሮሮን ነው የሚል አበሻ ቢሆን በሚስት አቅም አይደራደርም አበሻ። እግዚአብሔር ይባረክ። አብርሃም እንዳጋጣሚ አበሻ አይደለም። ምንም ማለት ይገርማችሁ አሳምኗል። Convince preaching ሰርቶ ምናምን ሳርዬ ምናምን ብሏት ይኸውልሽ ብኖርልሽ አይሻልሽም ወይ ብሏት ራቡ ይለፍና ተያይዘን ከዚህ ምድር እብስ እንላለን ብሎ አሳምኗት እህቱ ናት ተብሎ ሰውየው ሚስቱን ይዞ መኝታ ክፍል ይዞ ገብቶ ነበር። ምንም በእልልታ ሚስቱን የሸኘ ሰውዬ ምንም ነው የምላችሁ ሸኝቷታል። የሚገርማችሁ እግዚአብሔር በአብርሃምና በሳራ ግን ስላቀደ የንጉሱን ንጉሱን እንኳን አልፈራም። In the middle of the night የሰውየውን ሚስት መልሳል። እግዚአብሔር ነው የአብርሃምን ሚስት ያስመለሰው መጥቶ። ለምን ሲባል ያቀደው በአብርሃም ጥንቃቄና ጠንካራነት አይደለም። አትፍራ የሚለው እኔ በአንተ አቅጃለሁ እያለው ነው። ወዳጆች እንደታቀደባችሁ ሲገባችሁ ማመን፣ ሃሌሉያ፣ safe side ላይ እንደሆናችሁ ታምናላችሁ። አሜን ነው። ጨብጠውና ታቅዶብሃል አትፍራ በለው። አሜን ነው። በአንተ የሆነ ሰውዬ ሊነካ፣ በአንተ የሆነ ሰውዬ ሊያድን፣ ሃሌሉያ፣ ውድ ያደረጋችሁ እግዚአብሔር በእኛ ማቀዱ ነው። ሃሌሉያ። ታቅዶብኛል የሚል ሰው ያለ እዚህ ቤት ታቅዶብኛል የሚል ሰው፣ praise God።
አስመልሶ ለሰጠው። በእሱ ምክንያት እንደውም ከተማውን ረብሾ እግዚአብሔር ረብሾ ከተማውን ነው የምላችሁ መሃን አድርጎ ረብሾ እግዚአብሔር መጥቶ አንድ ሴትዮ ለማስመለስ እግዚአብሔር መጥቶ ከተማውን ረብሾ በጥብጦ ሰውየው በልመና ነው እባክህ ከዚህ ሰፈር ውጣልኝ የሚፈልገውን ነገር ለዚህ ሰውዬ ስጡትና ያለው። ለአብርሃም የተከራከረለት ያቀደበት ሰውዬ ነው። በሳራ ዘር እንደሚመጣ ስለሚያውቅ ይስሐቅ የሚባል ሰውዬ ኢየሱስ ስለሚመጣ እግዚአብሔር አንድ ሰውዬ ቤት ማታ መጣ። መጣ እኮ ሳቸው literally መጣ እግዚአብሔር። መልስ የሰውየውን ሚስት ብሎ ከተማውን ረብሾ እግዚአብሔር ሰዎቹን አሳጅቦ ያስወጣቸው። መጣና 15ኛው ላይ አብርሃም አለው እንዳቀድኩባት አታውቅም አለው። አንተ ለእኔ ውድ ነህ አለው። ሃሌሉያ። እዚህ ቤት ማንም ውድ የሚሆነው ለሚፈልገው ነገር ሊኖር ሳይሆን እግዚአብሔር ሰውየውን ለፈለገበት እንዲኖር ብቻ ነው ወዳጆቼ። ስለዚህ የኔ ነኝ ከሚል ነገራችሁ አይደለም፣ እናንተ እንኳን የእናንተ ያይደላችሁበት commitment ውስጥ መምጣታችሁን ማመን አለባችሁ። ለምን ሲባል ተፈልጋችሁ ነው የመጣችሁት። በዚህ ስጋ የፈለጋችሁትን ማድረግ አትችሉም መጽሐፍ እንዳለ። ስለዚህ አብርሃም ሙግት የኔ ኑሮ ልኑር፣ የኔ ይስሐቅ ለኔ እንትና አለ። አምስት ጊዜ rescue rescue አድርጎ ወደ እምነት ካመጣው በኋላ ይስሐቅን ወደማይከለክልበት እምነት አመጣ። አምጣ ይስሐቅን ሲለው እግዚአብሔር ይሄው አንገቱን ሊቆርጥ ታማኝ የነበረበት ሲባል አውቀኸኛል ማለት ነው አለው። አብርሃም ዛሬ አለው ዛሬ እንደምትወደኝ አረጋግጫለሁ አለ። ስለዚህ እባርክሃለሁ አለው። I will bless you አለው። I will make you a blessing አለው። እባርክሃለሁ ለበረከትም ትሆንልኛለህ አለው። በአንተ የምድር አሕዛብ ሁሉ ይባረካሉ። በምን መጣ ግን ስትባሉ አብርሃም this life is not mine ላይ ደረሰ። እግዚአብሔር ማንንም የኔ የሚል ሰው አይባርክም። የኔ ህይወት ያንተ ነው የሚለውን ግን ሰው ይባርካል። ልድገምላችሁ፣ አሁን በራስ እቅድ ውስጥ አይባርክም ነው የምላችሁ። ከእቅዳችሁ ስታመልጡ ከሴጣን እንዳመለጠ ሰውዬ እግዚአብሔር ይመጣና ዛሬ እንደምትፈራኝ አወቅኩኝ ይባርካሉ ይላል። ለአንተ ለምን ብሎ ይባርካል? ምን ስለሆንክ ነው ይባርክ? ልትበላ ልትጠጣ የሚያበላና የሚያጠጣ ደግ ሰውዬ አይባርክም እንዴ እሱ? አያችሁ፣ አሁን ላይ ያሉ ነቢያቶቻችንም ህይወትን ለእኛ ስላስቆጠሩን ነው እኮ። ያከናውን ይሰጣል፣ ይባርካል። ስንት በቃ እኛ ላይ እግዚአብሔርን በእኛ room ውስጥ እያመጡ በእኛ ትንሿ ውስጥ እያመጡ ከተቱት ከተቱት ሰው self conscious ሆነ። Life ሲባል የኔ ነው ይላል። ብሎኛል ሲል ባለፈው ተነጋግረናል። ዳዊትን እንዳለው ወደ ንጉሱ መጣና ጎልያድን ትገላለህ ሲለው አዎ አለው። ምንድነው ምስክርነት ማስረጃ አምጣ ሲባል ይገርምሃል አለው። እኔ በግና ፍየል እየጠበቅኩ እያለ አለው አንበሳና ድብ ይመጣ ነበር አለው ሲባል ሮጬ ያመልጣሉ አላለውም። እተናነቀው ነበር አለ። እግዚአብሔር አባቴ ከሰጠኝ በግ ጎሎ አያውቅም አለ። እኔ ለማምለጥ ብዬ ያስበላሁት ግልገል የለም አለ። Life ኤን risk አድርጌ ግልገል እጠብቅ ነበር አለ። ህይወቴን ሰጥቼ ከድብ ጋር ከድብ አመለጥኩም እኮ ከአንበሳ አመለጥኩም እኮ ምስክር እያጨበጨብን እኮ ያለንበት ምስክርነት ነው። ከአንበሳ አመለጥኩ ሲባል እህታችንን ከአንበሳ አመለጠ እግዚአብሔር። ከዛ በዩቲዩብ ከአንበሳ አመለጠች እናያለን። አንበሳ ገደልኩ ነው ምስክርነት። By the way እግዚአብሔር ሲገባችሁ እስከ አንበሳ አመለጥኩ ሳይሆን አንበሳ ገደልኩ ነው ምስክርነት በሉ። አንበሳ ገደልኩ የሚል ከመጣ እኛም ቁጭ ብለን ዩቲዩብ ከፍተን እናያለን። ከአንበሳ አመለጥ ምንድን ነው? በቃ ሰው ሁሉ ያመልጣል። ዳዊት ምስክርነቱ different የነበረው በጎቹን ለመጠበቅ I was faithful አለውና 10 ከሰጠኝ 10 ይዤለት ነው የምመለሰው አለ። 10ሩን ግን ይዞ ለመመለስ እኔን ለማጉደል ፈቃደኛ ነበርኩ አለ። ራሴን ለማጉደል 10ሩ አባቶች 10ሩ በጎች እንዲኖሩት የኔን ህይወት ለማጉደል ግን ፈቃደኛ ነበርኩኛል። ስለዚህ ይሄን ሰውዬ እግዚአብሔር አየና አንተ ለህዝቤ ንጉሥ ብትሆን ማንም አይጎልብኝም አለ። ማንም እንደ አንተ ከሆንከኝ ንጉሥ አለው። በፍጹም አለ እግዚአብሔር። ከበግ እረኝነት ብድግ አድርጎ እግዚአብሔር qualification አምጣ ሲባል የዳዊት የሚለው መሰለህ ህይወቱን ለማጉደል ታማኝ ነው የሚለው። ህይወቱን ያተረፈ አይልም። የራስ ባለመሆን ስሌት ውስጥ ህይወትን ለራስ ከማቀድ ነፃ ስለሚወጣ በስጋ በየትኛውም በመውጣት በመግባት የኛ ከሆነ ነገር ነፃ እንወጣለን። ስለዚህ በዚህ ለማድረግ የተከለከለ ብቻ ሰውዬ ሳይሆን ይሄንን ሰውነት provide የማድረግ ኃላፊነት የእሱ የሆነ በሰማይ አለ። ማብላት ኃላፊነቱ የሆነ ነው የምልህ።
ማጠጣት ካበላኝ ነው የምኖርለት እኮ፣ ካላበላኝ እኮ አልኖርም እኔም። ስለዚህ እግዚአብሔርም ይሄንን ልመና አታድርጉት አውቃለሁ አለ። መጥቶ ማቴዎስ ላይ ይሄን አትለምኑኝ ለምን ሲባል ሁሉ ሰው ይሄን እንደሚፈልግ እኮ አውቃለሁ አለ። እኔ መንግስት ስትፈልጉልኝ፣ ጽድቅ ስትፈልጉልኝ ነው ደስ የሚለኝ አለ። የኔ የሆነውን ስትፈልጉ ደስ ይለኛል አለ። ስለዚህ የራሱ ያልሆነ በእቅድ የተያዘ ምንድን ነው ካላችሁኝ ባሪያ ነው። ለዚህ ነው ገላትያን ምዕራፍ ላይ ሐዋርያው ጳውሎስ ሲጽፍ ምን ያለን? ልክ ከቁጥር ገላትያ መጽሐፍ የተጻፈበት ታውቃላችሁ፣ ያው የገላትያን ሰዎች አዲስ ትምህርት ረብሿቸው ስለነበረ ነው። ኢየሱስ ክርስቶስ ብቻውን አያድንም ከሚል ከእውነተኛ ወንጌል ከጸጋ ወንጌል ውጪ መገረዝን ሊያስገድዷቸው የመጡ ሰዎች ከያዕቆብ ዘንድ ስለነበሩ፣ ያም ደግሞ እነ ጴጥሮስ እንኳን በግብዝነታቸው የተሳቡበት ከሃይማኖት መሪ ዋና የነበሩ ግን ኢየሱስ ብቻውን ያድናል ከሚል ወንጌል የጎደሉበትን ትምህርት በግብዝነት ተስበዋል የሚል ስለተባለ መቼም ደሙ እየፈላ የጻፈው ወንጌል ነው ብዬ ነው የማየው። ሲጀምር ራሱ ገና ሲጀምር እኔ ብሎ ሙግት አለው፣ ሐዋርያ ያደረገኝ እሱ ራሱ ጠርቶኝ ብሎ ግን ቁጥር 10 ላይ ሲናገር ምን አለ መሰላችሁ? እኔ የኢየሱስ ባሪያ ነኝ ብሎ ባሪያ የሆንኩት ግን ሰውን ደስ ከማሰኘት ያመለጥኩኝ እግዚአብሔርን ደስ ለማሰኘት ራሴን የሸጥኩ ሰውዬ ነኝ ብሎ አሁን ከዚህ በኋላ ሰው ደስ ባሰኝ የእግዚአብሔር ባሪያ አይደለሁም አለ። ግን እግዚአብሔርን ደስ ለማሰኘት ስለመጣው ግን የክርስቶስ ባርነት ይገባኛል እያለ ባሪያ ለእኔ ደስታ የማይኖር ለራሱ ደስታ የማይኖር ብሎ argument አለው ታውቃላችሁ። ስለዚህ እዚህ ጋር አንደኛው የእግዚአብሔር ነኝ የሚለው እውነት ላይ ሰው ሲቆም የመጀመሪያ ነፃ መውጣት ያለበት ሰው ደስ ከማሰኘት ነው። እንትና ከፋው፣ እንትና እንትና አለ፣ እንትና ደበረው፣ የእግዚአብሔር እየተደረገ ለምን ጨርቁን አይጥልም? ይጣል። ለማዳን የመጣ ወንጌል እኮ የህይወትም ነው የሞትም ነው ብሎናል። ስንሸጥ ለሁሉ ህይወትም አንሸትም። ልክ አይደለም በሉ፣ ሽቶ ልክ አይደለም በሉት። ለህይወት ለህይወት ብቻ የሚሸት ሽቶ ልክ ሽቶ አይደለም። ለአንዳንዶች ህይወት ለአንዳንዶች የሞት ነው ተብሏል። ይሄ ወንጌል ሁሉ ሲጠጡት የሚጣፍጣቸው ሰው አንዳንዶቹ የሚያንገሸግሻቸው ግን መሮናል ስላሉ ሌላ ወንጌል አናመጣም እንዳለ መልአክም እንኳን ሌላ ወንጌል ይዞ ቢመጣ የተረገመ ይሁን በሚል ማሰሪያ ቃል የታሰረ አንድ ወንጌል ነው። ህይወት ለሰው አይደለም፣ ለራሱ ለእግዚአብሔር ነው። ስለዚህ ፖል ምን እያለ ነው ያለው? ሰውን ደስ ባሰኝ ኖሮ የክርስቶስ ባሪያ አይደለም ነው። ስለዚህ የክርስቶስ ባሪነት qualification ኑ ምንድነው ካላችሁ ሰውን ደስ ከማሰኘት ማምለጥ ነው። እንትና ከፋው፣ እንትና ደስ አለው፣ እንትና አሜን አለ፣ እንትና እንደዚህ አይነት ወንጌል የለንም ነው የምላችሁ ብሎ ይሄንን ያለው ለምን ሲባል ሰውየው እንኳን የራሱ አይደለም አለ። እንኳን በአንተ ሌላ ሰውዬ ደስ ልታሰኝ ቀርቶ አንተ እንኳን ያንተ ስላልሆንክ ብቸኛው ምርጫ እግዚአብሔርን ደስ ማሰኘት ነው ብሎናል። ደስ ደግሞ ለማሰኘት አንዳንዶች ሰዎች ሊቀየሙ እንደሚችሉ ግልጥ ነው። እሺ ግን ካልክ በዚህ ህይወት ውስጥ ነው ህይወትን በረከትም ያለው። የኛ ያልሆነ ህይወት ውስጥ ነው ያለ ነው። እንደተነው በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ። በዚህ ስጋ የወደድነውን ማድረግ አንችልም። ስለዚህ ጳውሎስ ይህንን ሲፈታልን በገላትያን መጽሐፍ ላይ ሰው ደስ ከማሰኘት ነፃ የወጣው ሰውዬ ነኝ አለ። ሰው ምን ይሰማዋል ብዬ የማደርግ ሰውዬ አይደለሁም፣ እግዚአብሔር ምን ይሰማዋል ብዬ የማደርግ ሰው ነኝ አለ። ባሌ ምን ተሰማው ብዬ የማደርግ አይደለሁም አለ። እግዚአብሔር ምን ይላል ብዬ የማደርግ ነኝ አለ። ጎረቤት ምን ይላል? አንድ ጊዜ በጀርመን የኮሚኒስት እንቅስቃሴ ትላንት ከወገኖች ጋር ስናወራ ነበረ። ኮሚኒስት እንቅስቃሴ ላይ የኮሚኒስቱ አባል የነበረ ጌታን በውስጥ ለውስጥ ከሚያውቁ መካከል አንዱ፣ እንደውም አንድ ፊልም ተሰርቷል፣ ርዕሱን ጠፋኝ። አንድ ወዳጄ እንደውም እንትኑ link ኡን ልኮልኝ ነበር፣ ካገኘሁት ለሚፈልግ ሰው እልካለሁ። እና ኮሚኒስት ጊዜ ተሰብስበው ባለቤቱም የፓርቲው አባል የሆኑ ግን በውስጥ ለውስጥ ጌታን የሚያመልኩ ናቸውና ተሰብስቦ ያው የኮሚኒዝም እንቅስቃሴ ላይ ያለው ፍልስፍና ታውቃላችሁ፣ ሁሉም ነገር የሚታይ የሚጨበጥ ከሆነ ነው ያለ። ይሄ እግዚአብሔር የድሃዎች ፍልስፍና ነው የሌለ ነው ምናምን የሚል ጠንካራ ኢየሱስን የሚቃወም ገብቷችኋል። ግን ኢየሱስን እየተቃወሙ ቆንጆ ዓለም ለመስራት የሚያስቡ የተሳሳቱ አብዮተኞች ነበሩ። እንደ አጋጣሚ ደግሞ ውስጥ ለውስጥ ጌታን የተቀበሉ ሰዎች ነው እና ስብሰባ ላይ ቁጭ ብለው አመራሮች ምናምን የተወሰኑት ቁጭ ብለው ኢየሱስን ይሰድባሉ። ስለ ክርስትና እያወሩ በቃ Foolish ናቸው። ኢየሱስ ደግሞ ኧረ እባክህ እያሉ ማለት ነው። ኢየሱስ ደግሞ ብሎ ነገር imagination ነው ምናምን እያሉ ሲል በጣም የማይሆን የማይሆን ነገር ሲናገር ሚስትየው ባሏን እንደዚህ አለችው፣ ኢየሱስ ላይ ሲተፉበት ዝም ትላለህ ወይ አለችው። ምራቁን ጥረግለት ለኢየሱስ አለችው። እንደዚህ አላት፣ የተተፋበትን ምራቅ እጠርግለታለሁ አላት። አሁን አንቺ ግን ከዚህ በኋላ ባል አይኖርሽም አላት። ኢየሱስ ምራቅ እያለበት ባል ከሚኖረኝ ጥረግለትና ባል አይኖረኝ አለችው። ተቃወማቸው ቆሞ። ሲቃወም ለካ ውስጥ ለውስጥ እንዲሁ አንጀቱ ያረረ ብዙ ተደብቆ የሚያመልካል። እና የቤት ለቤት ህብረትና ግን finally በጣም መከራ እንደተቀበሉ። አንዳንዱ ኢየሱስን defend የሚደረግበት ቦታ ከፋው ሳትል defend ስታደርገው እኔ አንዳንድ regret የማደርግበት ስህተት አይቼ ያለፍኩባቸው አጋጣሚዎች አሉ። በጣም ቤቴ በቃ regret እንዴት defend አታደርገኝም ያለኝ ጌታ፣ እንዴት የእኔን እውነት እንዴት ትደብቃለህ? You are here to defend Jesus. Witness መሆን ማለት እኮ በሰማይ ያለ ህይወት wrong ነው ትላለህ። ተቀበለ አልተቀበለ የራሱ ጉዳይ ነው። የህይወት ሽታነት ሲሌላ ሲሸት ነው የሞት ሆኖ ስለሚመጣበት ግን ሸቶ መሰማት አለበት። መታወቅ this is wrong ትላለህ። ክፋት ስታይ this is wrong ትላለህ። በእግዚአብሔር ቤት ይሄ ልክ አይደለም ትላለህ። We are here to defend him. ልጆቻችንን መገሰጽ ከፋ አልከፋው እንኳን በመርህ ማምጣት አለበት። እዚህ ቤት ኢየሱስ ነው አምላክ መባል አለበት። If you worship Jesus አብረህ ነህ፣ if you don't አብረህ አይደለም። ይሄ አቋማችሁ ነው። ይሄ ጉልበት ነው። ሰውን አባቴ የእውነቱን ነው የሚያመልከው የሚያስብለው፣ እናቴ እውነቷን ነው የምታመልከው። የሃይማኖት ነጻነት ካናዳ ላይ ይሰራል እንጂ እኔ ቤት አይሰራም። እኔ ቤት አንድ አምላክ አለ። ከእኔ እንጀራ የሚበላው ልጄ ኢየሱስን ካመለከ ብቻ ነው። ይሄ ጥያቄ ነው። አያችሁ፣ የእኔ ባልሆንኩበት ህይወት የእሱ የሆነ ገንዘብ መጥቶ እንደፈለግኩ ማለት ግን አትችሉ። ለዚህ ነው ጳውሎስ ምን አለ መሰላችሁ? ማምለጥ ያለባችሁ ከደስታችሁ ነው አለ። ከደስታ ብቻ ሳይሆን የሆነ ሰውዬ ደስ ለማሰኘት ወሬ አለመተባበር ራሱ wrong ወሬዎች፣ ይሄን ወሬ ኢየሱስ አይወደውም ማለት። You are here to defend Jesus። ለምን ካልከኝ ያንተ አይደለህማ፣ ያንተ አይደለህም። ስለዚህ ሐዋርያው ጳውሎስ ምን እያለን ያለው ካላችሁ የእናንተ አይደላችሁም፣ በዋጋ የተገዛችሁበት ህይወት ነው ያላችሁ። ስለዚህ ከሰው ደስታ አምልጡና እሱን ደስ ማሰኘት ጀምሩ። ሁለት ነገሮችን ብዬ ጨርሳለሁ። ይሄኛውን በትክክል ሊገልጥልን የሚችለው ነገር ዘዳግም 33 ላይ ያለ ቃል ነው። 8ና 9 ላይ ቱሚሙና ኡሪሙ ለማን ነው የሚል ቃል አለ። ዘዳግም ላይ ሙሴ መጥቶ ሲጽፍ ቱሚሙና ኡሪሙ ለማን ነው? በመሪባን ውሃ እናቱን ላላወቀ ወንድሙንም ላላስተዋለ ነው። በዛ ፈተንከው የሚል ቃል አለ። ቱሚምና ኡሪሙ የካህናቱ ልብስ ነው። አንተን ለሚያገለግል ፈቃድህ ለማን ነው ሲባል ለሌዊ ነው ይላል። ለአገልግሎት በቂ ለክህነት በቂ ማን ነው ሲባል ሌዊ ነው ይላል። ሌዊን በምንድን ነው ግን ፈቃደኛ ሆነህ ለአገልግሎት ያመጣው ሲባል ፈትነኸዋል ይላል። በመሪባን ውሃ። መቼ ነው የፈተነው ካላችሁኝ በዘጸአት 32 ላይ ከቁጥር 25 እስከ 29 ላይ ሙሴ ከተራራው ላይ ቆይቶ ሲወርድ ይሄ ሙሴ የት እንደሄደ አናቅም ብሎ የወርቁን golden calf ወይም ደግሞ የወርቁን ጥጃ ያመለኩትን ሰዎች እየተቆጣ መጥቶ እየተቆጣ መጣና እንደዚህ ያለ እግዚአብሔርን በድለዋልና ለዚህ አማልክት የሰገዱትን የእግዚአብሔር ወገን የሆነ ራሱን ይለይና እነዚህ ሰዎች ላይ ይውደቅ አለ። ያን ጊዜ ሌዋውያኖቹ ከሙሴ ጋር stand ሊገሉ የወጡት ራሳቸውን ከ society isolate አድርገው ለይተው ነው የምላቸው።
እድል ሲመጣ እድሉን እኔ እጠቀመዋለሁ ብለው ለእግዚአብሔር ወገን ማን ይሁን ሲባል ሌዋውያኖቹ ቀድሞ እግዚአብሔርን ስለመረጡት፣ tendency ስለነበራቸው፣ ያን ጊዜ መጨረሻ ላይ ሙሴ ሲባርካቸው ምን ብሏል? ይህንን የእግዚአብሔርን ፍርድ ለማድረግ ለእናታችሁም ለአባታችሁም ለወንድማችሁም አልራራችሁምና ይላል። የእግዚአብሔር ኪዳን ከቤታችሁ አይጠፋም ይላቸዋል። ለምንድን ነው እግዚአብሔር እንደ ካህን ሌዊን የወሰደው ካላችሁ የእግዚአብሔርን ፍርድ ለማድረግ faithful ነበሩ። እና እርምጃውንም ሲወስድ እናቴንም አባቴንም አላየሁም ብሏል። እዚህ ቤት እኔ ባሪያ ነኝ ብለህ እንደ ሽልማት የምትወስደው ስም አይደለም። በእርምጃ የሚወሰድ ስም ነው እንጂ እንደ ሻሞ የምንታደለው ስም አይደለም። ባርነት man of God፣ የጌታ ባሪያ ይላል። የራሱን እየኖረ፣ የራሱን እየኖረ ብቻ አይደለም እኮ ሰውየው፣ ሌላውን ሰው ሁሉ ለራሱ እንዲኖር እየረዳ man of God፣ የ man of God ይላል። የኔ የጌታ ባሪያ። ባርነቱ ላይ ሲመጣ ፍርዱን execute አድርገዋል ነው የሚለን። የሚቃወሙትን ተቃውሟል። ወንድሜ፣ አቤት፣ አጎቴ፣ አክስቴ አላለም፣ አላለም። በቃ against God የነበረውን ሁሉ ላይ ሰይፋቸውን መዘዙ። አድርገው ወደ ሙሴ ሲመጡ እግዚአብሔር ለእናንተ ኪዳን አለው አላቸው። ይህንን ተውት። ፊንሐስ ድንገት ሾልኮ የገባ ካህን ነው ወደ ክህነት ስርዓት በዘር በሌዊ የሌለበት መሀል ላይ ብቻ ግን የእግዚአብሔርን ቅናት ቀንቶ ሰውየው ወደ መቅደስ አንዷን ይዞ ሄዶ ሊያመነዝር ሲገባ ሰይፉን ጦሩን ይዞ ገብቶ ከመሬት አጣበቃቸውና የእግዚአብሔርን ቅናት ቀንቶልኛል ብሎ ስላሰበ ሙሴ ጠራውና ምን አለው? ፊንሐስ፣ እግዚአብሔር ካንተ ጋር ይህን ኪዳን በዘርህ ካህን አይጠፋም አለው። ገብቷችኋል? የወሰዱት ሁሉም እግዚአብሔርን ማገልገል የሚባለውን የወሰዱት በአቋማቸው ነው፣ በዕጣ አይደለም። ንገረው፣ በአቋም ነው፣ በዕጣ አይደለም በለው። ዕጣ ዕጣ ምን ትፈልጋለህ አይልም እግዚአብሔር። አቋም ነው የሚያየው። አቋሙ ደግሞ ምን አይነት ሲባል እግዚአብሔርን ደስ ለማሰኘት ያለ አቋም። I don't mind the rest of the world የሚል ሰውዬ፣ I don't care፣ ማንም ምንም ሊያስብ ይችላል። ይሄ ሰውነት ግን የኔ አይደለም፣ የእግዚአብሔር ነው። በዚህ እሱን ደስ አሰኛለሁ ለሚል ሰውዬ ታውቃላችሁ፣ በእስራኤል tribe ውስጥ የሌዊ ያክል ኑሮ የሌለው ሰው፣ ሌዋውያኖች respected ደግሞ beautiful ላይ በጣም የሚገርም ህይወት የኖሩ ናቸው። አሁን አገልግሎት የማይመረጥበት ደረሰን። አገልግሎት እንኳን ላይ ሰው የሚታየውን ነገር ወዳጅ እንጂ ራሱን ለእግዚአብሔር ፈቃዱን ለማድረግ የሆነ መሰጠቱ ላይ የለም። እንቅስቃሴዎቻችን ሁሉ እግዚአብሔርን እንደ person respect የሚያደርጉ መሆን አለባቸው። We don't mind አንዳንዱን ነገር መክበሩን ማረጋገጥ። ፊንሐስን አሁን ሙሴ ፊንሐስ ፊንሐስ ተከተልና እነዛን ሰዎች ውጋ ምናምን ግደል አልተባለም። የሚገርም በእግዚአብሔር ፊት wrong እንደሆነ ስላወቀው ከጉባኤያቸው መካከል ጦሩን ብድግ አድርጎ ተከትሎ ገባና አጣበቃቸው። አጣብቆ ሽልማትም አልፈለገም። ሙሴ ጠርቶ ነውና ለእግዚአብሔር ቀንተህለታልና እግዚአብሔር ይህንን ኪዳን ሰጥቶሃል፣ ከቤትህ ካህን አይጠፋም አለው። እግዚአብሔር ያልባረከው ሰውዬ አይባረክም። እግዚአብሔር ያልተገኘለት ሰው ደግሞ ህይወቱ ሙሉ አይሆንም። Life is a choice። ሰውን ደስ ማሰኘት ነው ወይም ደግሞ እግዚአብሔርን ደስ ማሰኘት ነው። ወይ ራስን ደስ ማሰኘት ነው ወይም እግዚአብሔርን ደስ ማሰኘት ነው። እኔ ራሴን ደስ ማሰኘት ነው ብለህ ግን ብትመርጥ ህጋዊ ሌባ ነህ። በዋጋ ተገዝተሃል፣ የራስህ አይደለህም የሚለውን የተቃወምክ ማለት ነው። የራሳችሁ አይደላችሁም የሚለው the rest የሚቀጥለው ህይወቴ ብላችሁ ስታስቡ overcome አድርጉ። ከዚህ ቁጡ። እኔ ከዚህ በኋላ የምኖረው እግዚአብሔርን ደስ ለማሰኘት ነው። ፍርዱን እፈርዳለሁ፣ ጽድቁን እኖራለሁ፣ አቋሙን አሳያለሁ። ለምሳሌ this life is not mine። የመጨረሻ ብዬ ልጨርስ። በጣም የገረመኝ ቃል፣ ይህንንም እንግዲህ እንደ devotion ያጠናሁት ነው። ቅዳሜ ጠዋት ላይ ስለ ሕዝቅያስ ነብዩ መጣና ነገረው አንድ ነገር። ሕዝቅያስ አለው፣ አትድንም ትሞታለህ ብሎት ሄደ። በቃ አሞት ስለነበረ እግዚአብሔር ሰው እንዲኖር እንደሚፈቅድ እንደሚሰበስብም መልእክት አለው አይደለም? አዎ፣ ትሞታለህ አለው ሕዝቅያስ። ምን እንዳደረገ ታውቃለህ? ነብዩን በሄደ ጊዜ እኛ ነብዩን ይዘን እግሩን እባክህን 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 ጸልይልኝ ነው የምንለው። ሰውየው ግን በሰውየው እንደማይለወጥ አውቋል። አቋሙን እግዚአብሔር እንደማይቀይር፣ እግዚአብሔርን ግን ሐሳቡን የሚያስቀይርበት ጉዳይ እንዳለው፣ literally እግዚአብሔር ሐሳብ አይቀይርም። በትክክል የመጀመሪያ ሐሳብ ወይ መጨረሻ ነው። ይሄኛው እንደውም ሐሳብ ቀየረ የሚል argument አለው። ሐሳብ ቀየረ አይደለም፣ ለአንድ ሰው ግን እድሜ ጨምሯል። በትክክል decision ኑን አጥፏል እግዚአብሔር። እዚህ ጋር Bible ኡ የሚለን እንደዛ ስለሆነ ሌላ ፍቺ ስለማንፈልግለት አይ ምናምን ብለን የሆነ ነገር ሌላ ቴዎሎጂ መስራት አይጠበቅብንም። በትክክል ትሞታለህ ያለውን ሰው አትሞትም ብሎታል። በቃ አለቀ። ትሞታለህ ነበረ ከጥቂት ደቂቃ በፊት፣ ከዛ ተመለስና አትሞትም በለው ብሏል። ግን ይህንን የእግዚአብሔርን ሐሳብ ከየት አገኘ ብትሉኝ ከምን አገኘ ነው የምላችሁ። ወደ እግዚአብሔር ዞርና ወደ ግድግዳ እግዚአብሔር ያለው አንደኛ ነገሥት 20 ምዕራፍ ቁጥር 2 ላይ፣ chapter 20 ቁጥር 2 ላይ፣ በፊትህ በቅንነት እንደሄድኩኝ አለ፣ ደስም የሚያሰኝህን ነገር እንዳደረግኩ አስብ። አንድ ጊዜ በሐሳብ ፈልግና ዘመኔን የው፣ ዘመኔ ውስጥ በቅንነት ነው የሄድኩታል። ደግሞም አንተን ደስ እንዳሰኘው አስብልኝ ሲል ሩቅ ሳይሄድ ሰውየውን ተመለስ አለው። ተመለስና እንደዚህ ብለህ ንገረው አለው። 15 ዓመት ጨምሬልሃለሁ በለው አለው። አያችሁ፣ ከደስታው ሲያወራለት የኖርኩበት ዘመን አንተን ደስ የሚያሰኝ አልነበረም ወይ ሲለው፣ ልክ ነህ፣ አቆጠርኩልህ፣ እኔን ደስ ያሰኘህበት ዘመን ስላለ ዘመን ጨምሬልሃለሁ በለው አለው። 15 ዓመት ጨመረለት። አሁን እግዚአብሔር ሐሳብ ሊቀይር የምትጠቅሱት እግዚአብሔርን ደስ ያሰኛችሁበት season አላችሁ ወይ? አሁን በቃ የሆነ ነገር 15 ሚሊዮን ዶላር እሰጥሃለሁ እኔን ደስ ያሰኘህበት ቀንን እስቲ ንገረኝ ቢልህ ማለት ነው። የኔን ውሳኔ ወሰንክበት፣ የኔን ቅናት የቀናህበት ዘመኑን ሲያስፈተሽ በቅንነት የሄደበትና እግዚአብሔርን ደስ ያሰኘበት ነበር። ስለዚህ 15 ዓመት ተጨምሮላል ተባለ። ወዳጆቼ፣ ይሄ ለእኛ ግን ምርጫ አይደለም ነው እግዚአብሔርን ደስ ማሰኘት። ልክ በእግዚአብሔር ቃል እንዳነበብ ነው፣ በዋጋ ተገዝታችኋል። የራሳችሁ ከጎናችሁ ያለው ሰውዬ አንተ ምርጫ የለህም፣ በዋጋ ተገዝተሃል፣ የራስ አይደለህም በሉት እስቲ። የራስ አይደለህም በሉት። የራስ አይደለህም፣ አንተ የራስ አይደለህም በሉትና በእግሮቻችን ቆመን እንጸልያለን።